ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የሰዓቱን ዋና ዋና ዜናዎች ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። መከላከያና የአማራ ልዩ ኃይል ጥለውት ወጥተው የነበረውን በራያ በኩል ግንባር ላይ የነበረው ፋኖ በጎልሻ፣ ቀዩ ጋሪያ፣ ዋልካ መንደር፣ እዩ ጮቢ በር ያለው ምድብ በአስቸኳይ ለቆ እንዲወጣ ከመከላከያ በደረሰው ትዕዛዝ መሰረት ፋኖ ግንባሩን ለህወሓት ክፍት አድርጎ ወደ ኋላ እየመጣ እንደሆነ የፋኖ አመራሮች ተናግረዋል። የፋኖን መውጣት ተከትሎ ለምን እንደሆነ ያልታወቀ በቁጥር ከ50 እስከ 60 የሚደርሱ ሀገር አቋራጭ አውቶቡሶች ወደ ቆቦ መስመር ሮቢት አልፈው ሲጓዙ ተስተውሏል። በኦሮሚያ ክልል ምዕራብ ሸዋ ዞን ሶስት የኢትዮ ቴሌኮም ሰራተኞች መገደላቸውን ተሰምተዋል። የኢትዮ ቴሌኮም የህዝብ ግንኙነት ኃላፊ የድርጅቱ ሰራተኞች መገደላቸውን አረጋግጠዋል። በባህር ዳር ከተማ አሻራ ለተባለ ሚዲያ የሚሰሩ አምስት ጋዜጠኞች ታፍነዋል። የሚዲያውን ቢሮ በመዝጋት ንብረቱን ወስደዋል ተብሏል። በባህር ዳር ድምፃዊ ዳኘው ዋለ እያጨነቀለት በአዲስ አበባ የባልደራስ ናትናኤል አቤል ዛሬ ታፍነዋል። በጣም በርካታ የባልደራስ አባላት ደግሞ እየታደኑ ነው። ዛሬ እሁድ ከሰዓት በዋሽንግተን በዚህና በሌሎች ጉዳዮች ከእስክንድር ነጋ ሀገራዊ ጥሪ የሚያስተላልፉበት ህዝባዊ ስብሰባም ይደረጋል። መስከረም አበራ ከአዲስ አበባ ኤርፖርት ታፈነች። ከባህር ዳር አዲስ አበባ ስትደርስ ወደ ቢሮ ወስዷት ያየ ግለሰብ ነግሮኛል። ከዚያ በኋላ ባለቤቷ ስልኳን እንደማታነሳ አረጋግጦልኛል። ጋዜጠኛ መዓዛ መሐመድ እንደጻፈችው። የገዱ አንዳርጋቸው፣ የዮሐንስ ቧያለውና የሌሎች የአማራ አመራሮች ያለመከሰስ መብታቸው ሊነሳ ነው ተባለ። ሊታሰሩ ዝግጅት እየተደረገ መሆኑን ታውቋል። በአማራ ክልል ውስጥ በሚገኙ በአንዳንድ ቦታዎች ላይ የጸጥታ ኃይሎች ሕግ በማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ ባለፉት 2 ቀናት በተከሰቱት ግጭቶች በሰዎች ላይ ጉዳት መድረሱን ተነገረ። በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰተ ግጭት ሳቢያ ቁጥራቸው በውል ያልታወቀ ሰዎች ሕይወት ማለፉና የአካል ጉዳት መድረሱን ነዋሪዎችና የሆስፒታል ምንጮች ተናግረዋል። መከላከያ በከባድ መሳሪያ የታገዘ ተኩስ ከፈተ። ጠዋት ሰላማዊ የነበረችው ወልዲያ ከተማን ጎድቷታል። በርካቶች ሞተዋል፣ የቆሰሉም እንደዛው። አዳጎ ላይ የመጀመሪያው ሁኔታ መናኸሪያና ፒያሳ ተስፋፍቷል። ከተኩስ የተረፈው ሕዝብ በየመንደሩ በመውጫ መግቢያው ላይ ተፋጧል። ጀነራል ተፈራ ማሞ ሕገ መንግስቱን በመናድ የሽብር ወንጀል የፌዴራል ፖሊስ ወንጀል ምርመራ ዘርፍ ከከሰሳቸው ለሀገር ውለታ የዋሉ እውነትን መክፈቻውን ያደረጉ የአማራ ልጆች መታፈናቸው ቀጥሏል። አፋኙ መከላከያ፣ አሳሪው አማራ ክልል፣ ከሳሹ ፌዴራል ፖሊስ ናቸው ተባለ። ለሰዓቱ ይዤላችሁ የመጣሁት ዜናዎች እነዚህን ይመስሉ ነበረ። በቀጣይ በአዲስ መረጃ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ለቻናሉ አዲስ የሆናችሁ ሰዎች ደግሞ ካላችሁ ቻናሉን subscribe አድርጋችሁ የደወል ምልክቱን ብትጫኑ በየሰዓቱ አዳዲስ መረጃዎች ሲመጡ ወደ እናንተ እንድንደርስ ታግዙናላችሁ ማለት ነው።